ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ። የ51 በመቶ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ ይደርሳል። እንግዳችን ወይዘሮ ዘሜኑስ ናት። ዘሜኑስ እንግዲህ የኒያ ፋውንዴሽን ዋና ስራ አስኪያጅ ናት። ከእሷ ጋር በርካታ ጉዳዮችን እንዳስሳለን። ቆይታችሁ ከኛ ጋር ይሁን። እንኳን ደህና መጣሽ ዘሜ።
እንኳን ደህና ቆየሽ።
እሺ፣ እንግዲህ ወደ ጉዳያችን እንግባና ኒያ ፋውንዴሽን ማን ነው?
ኒያ ፋውንዴሽን እንግዲህ አንዳንድ ስራዎችን ለመስራት አስቦ የተመሰረተ ድርጅት ነው። ኒያ መልካምነትን፣ መልካም ስራን፣ መልካም ሀሳብን፣ መልካም ቦታ ላይ ለመድረስ መመኘትን፣ መልካም ስራ ለመስራት መመኘትን የሚገልጽ ቃል ነው። የተለያዩ ስራዎችን እንሰራለን። የተለያዩ ፕሮግራሞች አሉት። አንደኛው በጣም ብዙ ሰው የሚያውቀው ኦቲዝም ላይ መስራታችን ነው። የኦቲዝም ስራን ይሰራል። ጆይ ኦቲዝም ማዕከልን ከፍቶ እንግዲህ ልጆቹንም ሌሎች ወላጆችንም እህቶችንም ወንድሞችንም ሁሉም ያገለግላል። ትምህርት ይሰጣል፣ ንቃተ ህሊና ይፈጥራል፣ እነኝህን የመሳሰሉትን። በሁለተኛው ደግሞ ወጣቶች ላይ ከኦቲዝሙ በፊት ጀምረን ደግሞ ወጣቶች ላይ ነው የምንሰራው። ወጣቶችን እናስተምራለን፣ የህይወት ክህሎት እንሰጣለን። በተለይ በፊት የሙያ ትምህርት በነበረን ጊዜ ብዙ ወጣቶችን እንግዲህ መክፈል የሚችሉትንም የማይችሉትንም፣ ባልፈለጉት ሙያ የተሰማሩትንም፣ ለምሳሌ በሴተኛ አዳሪነት የተሰማሩ እህቶቻችን ልጆቻችንንም የተሻለ እንዲያውም የምንለው ነገር ነበረም፣ ይልቅስ ሙያ ሽጡ፣ ገላን አይደለም መሸጥ ያለብን ሙያችንን እንሽጥ በሚል ሙያ እያስተማርናቸው ከዛ እናወጣ ነበር። በ art፣ beauty እና culture ን፣ art ውበትና ባህልን አንድ ላይ አድርገን በዛ ውስጥ ገብተን የምንቀይርበት ፕሮግራም ነበረን። So ያኛው የወጣቶቹ ነው ማለት ነው። ሌላ እናቶች ላይ እንሰራለን። እናቶች ላይ ደግሞ በተለይ ኦቲዝምና መሰል ችግር ያለባቸው እናቶችን የምናግዝበት ፕሮግራም ነው እሱ ደግሞ። ከዛ በተረፈ ደግሞ ያገባኛል የሚል ፕሮግራም አለን። ያው በሚያገቡን ጉዳዮች እየገባን የምንሰራበት ነው። እንዲሁም ደግሞ ሬዲዮ ፕሮግራምም ኖሮን እዛ ላይ ስሜታችንን እየተነጋገርን ከአድማጮቻችን ጋራ ወደ ተሻለ ነገር ለመምጣት ሁሉ ነገር ላይ ያገባናል።
ከኢትዮጵያ ውጭ ነበርሽ። ወደ ኢትዮጵያ ስትመጪ መጀመሪያ የጀመራችሁት ኒያና የሚለውን ቢሆንም የውበት ስራ ላይ ነው የተሰማራችሁት እና እንደው እንዴት ነበረ ያ ጊዜ? የሚገራርሙ ማስታወቂያዎችም ነበሩ፣ ይነገሩ ነበር።
አንቀልድም የሚል።
እስኪ ስለ እነሱ ማጫወች፣ እንዴት አሰባችሁት እንደዛ አይነት ማስታወቂያዎችን ለማሰራት?
ምንድን ነው፣ እኔ እንግዲህ ምርጫዬ ሆኖ ውበት ነው ሙያዬ። የተማርኩትም በጣም ብዙ የሰራሁበትም ውበት ነው። ውበት ስልሽ ብዙ ነገር ነው የሚያካትተው፣ ሳይንሱንም፣ ኬሚስትሪውንም፣ art ኡንም አጠቃሎ ማለት ነው። እና አሜሪካ ሆኜ ብዙ ሰርቼበታለሁ እሱን። ስለዚህ ወደ ሀገሬ ስመለስ ምኞቴ የነበረው እኔ ሰርቼበታለሁ፣ እኔ ብዙ አግኝቼበታለሁ፣ ተጠቅሜበታለሁ እና ይህንን ሙያ ለሌሎች ላካፍል፣ እኔም እጆቼን ላካፍላቸው ለሌሎች። እኔ በጣም ደስ ብሎኝ ነው የሰራሁበት። ጥሩ I mean ገቢም ነበረኝ፣ ብዙ ተምሬበታለሁኝ እና ይሄ ነገር ብዙ ወጣቶች ሊፈልጉት ይችላሉ። ሙያ መሆኑን ደግሞ በቃ ለሙያዬም ያለኝን አክብሮት መግለጽ አለብኝ። ሙያዬም ስለሆነ ይሄንን በደንብ በሙያ ደረጃ በ profession ደረጃ ማሳመን አለብኝ፣ ሀገር ውስጥ ማስተማር አለብኝ። እንዳልኩሽ እጆቼንም ማካፈል አለብኝ፣ መስጠት አለብኝ የሚል እምነት ኖሮኝ ነው የመጣሁት። እሱን ደግሞ ለማድረግ አንድም ሁልጊዜ አገሬ አገሬ ነው እንግዲህ፣ አገር አገር ነው፣ ቤት ቤት ነው። የትም መሄድ አልችልም። እዚህ መመለስ ሁልጊዜ ህልሜም ምኞቴም ፍላጎቴም ነው። እንደገና ደግሞ እንደዚህ ተመልሼ ስመጣ ብዙ ልጆች መንገድ ላይ ነበር የማየው። መንገድ ላይ ቆመው ስራ ፈተው፣ ቅድም እንዳልኩት አላስፈላጊ ስራ ሲሰሩ ለእኔ በጣም እሱ አስደንጋጭ ነበር። ምክንያቱም በእኔ ጊዜ መንገድ ላይ ቆማ አንዲት ወጣት ሌላ ስራ ለመስራት በጣም እንግዲህ በጣም የወጣች መሆን አለባት። እንዳሁኑ የተለመደ አልነበረም። ሳስበው ደግሞ እንደዛ አይነት ስራ ለመስራት ቀላል ስራ አይደለም፣ በጣም ከባድ ስራ ነው። ግን ምን ያህል ብትቸገር ነው፣ ምን ያህል መንገድ ብታጣ ነው፣ ምን ያህል መፍትሄ ብታጣ ነው መንገድ የወጣችው? እና ምናልባት የኔ እንግዲህ መመለስና ትንሽ ስራዬን ማካፈል እዚህ ላይ ያግዝ ይሆን ወይ ብዬ ነው የመጣሁትና እንደመጣሁ ኒያናን ነው የከፈትኩት። እዛም ሎስ አንጀለስ ሆኜም ኒያና International ሳሎን ነው የነበረኝ።
እዛም ይዘሽው ነው የመጣሽው?
ይዤው ነው የመጣሁት። ስሙን ትርጉም ምክንያት ስላለው ነው። ስለዚህ እዚህ ይዤ ስመጣ ኒያ ስላለኝ ነው ይዤ መጣሁኝ እና እዚህ ስጀምር of course ቀላል አልነበረም። በጣም ከባድ ነበር። መጀመሪያ ላይ ከባዱ part መስራቱ አልነበረም፣ ማሳመኑ ከባድ ነበር። ከትምህርት ቢሮ ጀምረሽ ማሳመን፣ ምክንያቱም ፈቃድ መስጠት አለባቸው፣ ፈቃድ ማውጣት አለባቸው። ትምህርት ነው፣ ይሄም ሙያ ነው እና ፈቃድ ለማውጣት አንድ አመት ሙሉ ነው፣ ለማሳመን አንድ አመት ሙሉ ነው የፈጀብኝ። ይስቁብኝ ነበር። አዎ፣ ስሄድ ይስቁብኝ ነበር። እንዲያውም የመጀመሪያ የትምህርት ሚኒስቴር ተማሪዎችን እኛ ነን ያሰለጠንነው በዚህ area ላይ።
የምን ውበት ነው፣ የምን ጸጉር ስራ ነው፣ የምንድን ነው እየተባለ ነበረ።
በቃ ሰው ሌላ ነገር ይዞ ይመጣል። ልች ደግሞ ከአሜሪካ ድረስ ይሄንን ስራ ይዛ ብላ
ደህና ነገር ይዛ አትመጣም እንዴ?
ሌላ ነገር እንደማምጣት እያሉ ይስቁብኝ ነበረ። ምልክት ሰቅለንም ለመስሪያ ቤታችን ሰዎች ከታክሲ ወርደው ሁሉ ያነበቡ ጊዜ አስታውሳለሁ። ምንድን ነው ይሄ? ለምንድን ነው ይሄ? ምን አስፈላጊ ሆኖ ደግሞ ለጸጉር ደግሞ ለውበት ትምህርት ያስፈልገዋል ተብሎ ይሳቅበት ነበር።
ግን ይሄን ያክል ሩቅ ነው እንዴ ዘመኑ?
አዎ፣ አሁን ስንት ሆነው መሰለሽ? 22 ዓመት፣ 22 ይሆነዋል።
የሚገርም ነው። በዛ ሰዓት እንግዲህ ስለ ጸጉር ስለ ውበት ስራ ምንም የሚታወቅ ነገር አልነበረም ማለት ነው።
ምንም አዎ። ስለዚህ በቃ ሰው በጣም በጣም ነበር የሚገረመው። በጣም በቃ ግን የዛኑ ያህል ደግሞ ለካ ውስጣቸው የነበሩ ወጣቶች ብዙ ነበሩ እና ብዙዎች ደግሞ በቃ በአንድ ጊዜ ነው የሞላው። ብዙዎች መጡ። እኔ ደግሞ በሙያው በጣም በጣም ፍላጎቱም ፍቅሩም ትምህርቱም ስላለኝ ማስተማሩም አልከበደኝም። ከልቤም ስለነበር ደግሞ ወጣቶችን መሳብ ወንዶችም ሴቶችም እንትን ማድረግ አልከበደኝም እና እሱን ነበርና ማስታወቂያ መስራት ነበረብን። So ማስታወቂያው እኔ ነኝ ዝም ብዬ በቃ ይሄ ነገር serious ነው። እኛ ስናስተምር ነው መንገር የፈለግኩት ምን ነበረ፣ ማንም ሰው ስራው ላይ መቀለድ የለበትም። በቃ እሰራለሁ ካለ መስራት ይችላል። እሰራለሁ ካለ መስራትም አለበት፣ መቀለድም የለበትም። እኛ ደግሞ ስንሰራ ከልባችን ነው እናስተምራለን የሚልና የዛን ያህል ደግሞ ምንድን ነው የሰውን attention ሊወስድ የሚችለው የሚል ያው ሀሳብ ስለነበር፣ ጥያቄ ስለነበረኝ ያንን ለመሸፈን እናስተምራለን ስንል እናስተምራለን አንቀልድም የሚል እንትን ይዘን መጣን። እስከ ዛሬ አልተረሳም። ያኔ ግን በጣም ሁለት ነገር ነበር። አንድም ማን ሲቀልድ አይታ ነው የሚሉ ሰዎች ነበሩ።
ሁሉም የእውነት አይደል እንዴ የሚያስተምረው እያሉ።
አዎ፣ ሌላ ይቀልዳል እንዴ፣ ማንን ለመስደብ ነው የሚሉ ነበሩ። ሌሎች ደግሞ ይህንን ወስደው ይጠቀሙበት ነበረ። ከቤተ መንግስት ጀምረሽ እስከ መንገድ ላይ የተለጠፈ ሁሉ አይተናል። እዚህ መሽናት ክልክል ነው ስንል ክልክል ነው አንቀልድም። በቤተ መንግስትም ሲነገረኝ በጣም መጠቀሚያችን ሆኗል። የመጀመሪያው ቀን እንዲያውም ቤት ስመለስ ልጆች basketball ሲጫወቱ ኳሱን ይዞ አስገባለሁ ስል አስገባለሁ አልቀልድም እያለ ኳስ ሲያስገባ እየደወሉም ደግሞ እናንተ አሁን ይህን ስራ ብላችሁ ነው ወይ ይህን እንዲህ አይነት ማስታወቂያ የምትሰሩት? ብዙ ብቻ ነገሮች ነበሩት ከዚህም ከዛም፣ ግን እኛ ያው ስለምናውቀው በኋላ ግን አሸንፎ ወጥቶ ሁሉም ሰው ይቀባበለው ነበር።
ከዚሁ ከውበት ጋር እንግዲህ እዛም ስትሰሪበት ነበረ አሜሪካ እያለሽ፣ እዚህም ሰርተሽበታል። ነገር ግን ተፈጥሯዊ የሆኑ ነገሮችን መጠቀም አለባቸው ሰዎች ወደሚለው ታዲያ ያለሽ ምንድን ነው እሱን ያስባለሽ?
ምንድን ነው፣ ውበት እንደ እንትንሽ ነው፣ እንደ አጠቃቀምሽ ነው። ውበት ላይ ሰራለሁ፣ ስለ ውበት አጠናለሁ ወይ ለሰዎች አማክራለሁ ስትይ የግድ የሚጎዱ ነገሮች መሆን የለባቸውም። እንዲያውም እንዴት ነው ያለውን ውበት የምናወጣው? እንዴት ነው ተፈጥሯችንን ባለን ሁሉ፣ እከሌን መምሰል አለብሽ መሆን የለበትም ውበት። ራስሽን ሆነሽ የተሰጠሽን ተፈጥሮ ጸጋ ተቀብለሽ ሁሉም ሰው ውብ ነው ነው የኛ እንግዲህ መጀመሪያ ይሄን ስናወራ ብዙ ሲያነጋግር ነበር። እንዴት ነው ሁሉም ሰው ውብ ነው የምትዩ፣ አስቀያሚ የለም ወይ የሚል ነው። እኔ ቤት አስቀያሚ የለም፣ በምንም ተአምር። አስቀያሚ ማለት ለእኛ ሰውን የሚያስቀይም ነው፣ ሰውን የሚበድል ነው፣ መጥፎ ተግባር የሚያደርግ ነው። አስቀያሚ ትርጉሙ ራሱ ሰውን አንቺ ቆንጆ አይደለሽም ብሎ ሰውን የሚያስቀይም ራሱ ነው እንግዲህ አስቀያሚ አስቀየመ ብለን የምንወስደው እንጂ ለእኛ አስቀያሚ የለም። ስለዚህ ሁሉንም ሰው በተፈጥሯችሁ ባላችሁ መስታወት ላይ ውጡና ውበታችሁን አድንቁ፣ ራሳችሁን ሁኑ። ሌላውን መሆን አይጠበቅብንም። በእድሜም ብትሄጂ፣ በ color ም ብትሄጂ፣ በቁመትም በፈለግሽው ሂጂ። በቃ ይሄ ነኝ እኔ፣ ይሄን ከሆንኩ ደግሞ እኔ ውብ ነኝ፣ በጣም ቆንጆ ነኝ እያልን ነው። ከዛ ደግሞ ውብ ለመሆን ኬሚካሎች ላይ ማተኮር የለብንም። ለምሳሌ ለመቅላት የሚደረጉ ትግሎች ነበሩ። እሱን በጣም ነው ለመስበር የሞከርነው። ምክንያቱም ፊትን ይጎዳል። ለማቅላት ብለሽ የምትጠቀሚው ነገር አንደኛ ለምን ለምን ብለሽ ትቀያለሽ።
ሰው ቀይ መሆን ይፈልግ ነበር።
ይፈልግ ነበር በጣም በብዙ፣ አሁንም በጣም አለ። በተለይ ደግሞ ምን መሰለሽ እሱን እንደዛ እንድንሆን የሚያደርገን የሚያስተምሩን ነገር፣ product የሚሰሯቸው ነገሮች፣ color ኦች ያሳዩሻል። ከጥቁር እንዴት ወደ ቀይ እንደቀየረሽ፣ እንዴት እንዳነጣሽ ብለው በደንብ ካርቶን ላይ እንትኑ ላይ ባኮ ላይ ሰርተው ያሳዩሻል። አንቺ ሳታስቢው ይሄ አይደለም ቆንጆ፣ ይሄ ነው ቆንጆ ብለሽ ነው የምታምኚው የቀላውን። ስለዚህ መስታወት ላይ ትሄጂ ታይና መቅላትን ትፈልጊያለሽ። ከቤት የሚነገርን ነገር ዊ ቆንጆ ነበረች ጠቆረች እንጂ የሚባሉ አይነት ነገሮች፣ ቀይ ቆንጆ ነው የሚባል ነገር እና ሳታስቢው ወደዛ ለመግባት ትፈልጊያለሽ። ያንን ለማድረግ ደግሞ የሸጡልሽን ኬሚካሎች ትቀቢያለሽ። ያ ጉዳት ያመጣል። ስለዚህ ያ አይደለም ውበት ለኛ። ለኛ ውበት መሆን ያለበት ያለሽን እንግዲህ ቆዳ ተፈጥሮሽ ሰውነትሽ ብዙ ነገር ያደርጋል አይደል? ቆዳሽን ያጸዳል፣ እርጥበት ይሰጠዋል፣ ቅባት ይሰጠዋል፣ የመሳሰሉት። ግን ከውጭው ጋር ደግሞ ካለው አየር ብክለት ጋራ፣ ካለው ከፀሐይ ጨረር ጋር ከመሳሰለው ጋራ ደግሞ ፊትሽ እንዳይጎዳብሽ ይሄን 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 አርጊ። ያንን ደግሞ ተፈጥሯዊ በሆነ መልኩ ነው የኔ እንትን። እኔ ሁልጊዜ ወደ ኋላ ነው የምመለሰው፣ ወደ ቤተሰቦቻችን ነው የምመለሰው የሆነ ነገር ሳደርግና የእኛን ወላጆች እውቀትን በጣም አድናቂ ነኝ። እኔ በጣም እሱ ላይ በጣም ከነሱ ነው መውሰድ የምፈልገው።
በተፈጥሮ እንዴት
ምን ነበር እናቴ የምትጠቀመው? ምን ነበር አያቶች የሚጠቀሙት? ምንድን ነው ገጠር የሚጠቀሙት የሚለውን ከዛ እነሳና ያንን እንግዲህ በሚመች መልኩ እያደረግኩኝ ለደንበኞቼም ለተማሪዎቼም አስተምርበት ነበረ እና ብዙ የተጎዱ ፊቶችን አስተካክለናል በዛ።
ወደ ሌላ ርዕሰ ጉዳይ ልውሰድሽና ስለ ኦቲዝም እናንሳ። እንዴት ነበረ እስኪ እሱን ስራ የጀመርሽው?
ልጄ ኦቲዝም ስላለበት ከዛ በመነሳት ነው ሰምቼ አላውቅም። ምንድነው ኦቲዝም? ምንድነው እንዲህ አይነት ልጅ መውለድ? እንዴት ነው የማሳድገው? ምን ማለት ነው? ሰምቼ አላውቅም። ወደ 5 አመቱ ላይ ነው ያወቅኩት ኦቲዝም የሚባል ነገር እንዳለና ልጄም እዛ እንግዲህ ልጄ ሁኔታ ኦቲዝም ውስጥ እንደሆነ ያወቅኩት። ከዛ በፊት እንደ እናት እንደ ወላጅ መቼም ብዙ የተለያዩ ነገሮች ላይ አይቻለሁ ልጄ ላይ። ለምሳሌ በጣም መቅበጥበጥ፣ መሮጥ፣ የምነግረውን አለመስማት፣ እኔን አለማየት፣ ነገሮች ቶሎ እኔ በምፈልገው፣ ሁለት ልጆች ናቸው ያሉኝ እና የመጀመሪያው ልጅ እድገትና የዚህ እድገት በጣም ይለያያል። ሰውነቱ ላይ ምንም የምታየው ነገር የለም። ይሮጣል፣ ይጫወታል፣ ሁሉ ነገር ያደርጋል። ግን ንግግር ላይ ወደኋላ ተመለሰ። የሚናገር የነበረውን ሁሉ አጠፋው። እኔ ላናግረው፣ እንደ እናት ላቅፈው፣ ላጫውተው፣ ማታ ላይ ላነብለት፣ ላስተምረው፣ እናት የምታደርገውን ሁሉ ላደርግለት ስል ግን ያንን አጣሁት እና በቃ ግራ ይገባኝ ነበር። ግን ያኔ ኦቲዝም ያኔም ብዙ አይታወቅም ነበረ እና ሐኪሞች ጋር ስወስደው አሜሪካም ሆኜ ወንድ ስለሆነ ነው፣ ቀስ ብሎ ይናገራል የሚሉ መልሶች ይሰጠኝ ነበር እንጂ ማንም የነገረኝ ሰው የለም። So በኋላ ግን እዚህ ተመለስኩ፣ እዚህ መጣሁኝ ለመኖር። እዚህ ስመጣ ግን ያው እድሜም እየጨመረ ሄደ። 4 አመት ተኩል ላይ ነበር የተመለስኩት እና 5 አካባቢ ሲሆን በቃ በጣም መጨነቅ ጀመርኩ። ለምንድን ነው ከዚህ በላይ መጠበቅ አልችልም ምናምን የሚልና ከዛ መጽሐፍ ነው እንግዲህ መጽሐፍ ማንበብ ስጀምር መጽሐፍ ላይ ይሄ ነገር እንዳለ፣ ኦቲዝም የሚባል ነገር እንዳለ እና ምልክቶቹ እነኚህ ናቸው የሚል ነገር ማንበብ ጀመርኩኝ። ግን እዚህም ሆኜ ብዙ ሐኪም ጋር ሄድ ነበር። ብዙ ያልሄድኩበት ሐኪም የለም፣ ሐኪም ቤት የለም። እንደመጣው እዚህ ከጥቁር አንበሳ ጀምረሽ ሁሉም ጋር ሄድ ነበር፣ አማኑኤልም ሌሎች ሌሎች ሐኪም ጋር እና የሚያውቅ ሰው አልነበረም ስለ ኦቲዝም። አንዴ ብቻ ዶክተር አየለ የሚባሉ ስለ ኦቲዝም አውቃለሁ ብለው የነገሩኝ እሳቸው ብቻ ነበሩ፣ እኔ በጠየኩበት ሁኔታ ላይ እና በጣም አስቸጋሪ ነበር።
በጣም ከባድ ነው፣ የማይታወቅ ነገር።
አይታወቅም። በጣም ከባድ ነው እና ከመጽሐፉ ነው በቃ ኦቲዝም መሆኑን ያወቅኩት እና ስለ ኦቲዝም መገንዘብ የጀመርኩት። እና ከዛ ግን ልጄ ደግሞ በቃ ትምህርት ቤት ሲሄድ ከትምህርት ቤት ይባረራል። በዛ እድሜው እንግዲህ ከገባ በኋላ እኔና ውሰጂ ልጅሽን፣ እንዲህ አይነት ልጅ እኛ አይተን አናውቅም፣ አናስተምርም፣ እንዲህ አይነት ልጅ በጣም አስቸገረን የሚሉት ነገር ነበር። ምክንያቱም አይቀመጥላቸውም፣ ይሮጣል ምናምን። እንደገና ከግንዛቤውንም ነግሬያቸው እንዲህ እንዲህ ስለሆነ ነው ብዬም ከነገርኩ በኋላ እሺ ብለው ይቀበሉኛል። ግን አስወጪ ደግሞ እባላለሁ እና ልጅሽን ትተሽ መሄድ ደግሞ በጣም ከባድ ነው። እንደዛ አደርግ ነበር ቤት ውስጥ ትቼው። ያኛው ልጄ ደግሞ ትምህርት ቤት መሄድ አለበት፣ እኔም ስራ መሄድ አለብኝ። ስለዚህ ልጅሽን ትተሽ፣ ልጅሽ በመስኮት እያየሽ፣ አንቺ እያየሽው ነው እንግዲህ እያነባሽ የምትሄጂው። ሌላ ልጅ ሁሉ ትምህርት ቤት ሲማር ልጅሽ ኋላ ትተሽ መሄድ በጣም ከባድ ነው እና ያን እንደዛ አይነት ሁኔታ ላይ ነው የነበርኩት እና በእንደዛ ነው ያወቅኩት። ከዛ ግን more ስለ ኦቲዝም አወቅኩኝ። More ከጊዜ በኋላም ልጄ diagnose አስደረግኩት። Professionally ራሴ diagnose አደረግኩኝ፣ ራሴ አወቅኩ፣ ስራዬን ጀመርኩ ማለት ነው እሱ ላይ መስራት። ነገር ግን እንግሊዝ ሀገር ሄድኩኝ more እንግዲህ professionally diagnose እንዲደረግ እና እዛም አረጋገጡልኝ።
ስሜቱ እንዴት ነው ማወቅሽ በራሱ? ብዙ ሰው ያላወቀውን፣ ሌላው ቀርቶ ሐኪሞቹ እንኳን አናውቀውም ያሉትን አንቺ ብቻሽን ስታውቂው ለመሸከም ይከብዳል አይደለ? መፍትሄው ምንድን ነው የሚለውን ለማወቅ ይከብዳል። እንዴት ነበር ያ ስሜት?
እሱ በጣም ከባድ part ነው። አሁንም ለብዙ ወላጆች ከባድ part ብዬ የማስበው እሱ ነው። ግን አሁን at least ስለ ጉዳዩ የሚነግርሽ ሰው ይኖራል። ሌላም ሰው አለ ለካ ብለሽ የምታስቢው ነገር ይኖራል። አይዞሽ የሚልሽም ሊኖር ይችላል። እኔ ያወቅኩበት ጊዜ ግን እጅግ እጅግ በጣም ከባድ ጊዜ ነው። ስሜቱን ለመግለጽ በጣም ነው የሚከብደው። የነበርኩበትን ሁኔታ ይጨልማል፣ በቃ ቅስምሽ ይሰበራል፣ ግራ ይገባሻል። ዞረሽ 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 መልስ የለም። ምንድን ነው የሆነው ልጄ? ምንድን ነው ምክንያቱ? የሚነግርሽ የለም። ሁሉን ታማርሪያለሽ፣ በቃ ትቆጫለሽ። የኔ ጥፋት ነው ወይ? እንደ ብዙ ወላጆች እኔ ነኝ ወይ ይህንን ያመጣሁበት? ምን አድርጌ ነው? ምን አጥፍቼ ነው? ለምን እኔ፣ ለምን የኔ ልጅ? በቃ የምትወጂው ፍጡር ላይ ሲሆን ግራ ይገባሻል። እንደገና ደግሞ ያስተማረኝ ሰው የለም ከዛ በፊት። ከዛ በፊት እንዲህ አይነት ልጅ ሊኖርሽ ይችላል ሁላችንም ልንወልድ እንችል ይሆናል የሚል ነገር አንጎሌ ውስጥ መጥቶ አያውቅም። ሁልጊዜ የከሌ ልጅ ብለሽ ነው የምታየው። ያየሽውን ሰው ሲያሳዝን ነው የምትይው እንጂ እንዲህ አይነት ልጅ እኮ እኔም ሊኖረኝ ይችላል ብለሽ አስበሽ አታውቂም። እና በጣም ከባድ፣ እጅግ በጣም ከባድ ጊዜ ነው። ፍርሃት በጣም በቃ በጣም ፍርሃት፣ future ሽ ምን እንደሚሆን የማታውቂው፣ ማን ጋር እንደምትሄጂ የማታውቂው፣ ምክንያቱ ምን እንደሆን ሳታውቂ በቃ ብቻሽን ትደበቂያለሽ። ብቻሽን፣ እኔ ብቻዬን ተደብቄ ነበር። ከማን እንደምደበቅ ባላቅም በቃ መደበቅ አለ አይደል? ቤትሽ ገብተሽም በርሽን ዘግተሽ መደበቅ፣ ግራ መጋብ፣ በቃ በጣም ከባድ አስቸጋሪ ጊዜ ነው የሚሆነው። ያ ከባድ ጊዜ ነው። እኔ አሁን አዳዲስ ወላጆች ሲሰሙ በጣም ነው የማዝነው። ያ ነገር ይመጣብኛል። እኔ ያሳለፍኩትን ጊዜ አየዋለሁኝ። ትንሽ የአሁኑ ጊዜ ሻል ያለ ቢሆንም እኔ ያሳለፍኩበት ጊዜ በጣም ትዝ ይለኝና እንትን ያደርግና እጅግ በጣም ከባድ ነው። ሐኪም ጋር እንኳን ስትወስጂ አንዳንዴ ምንድነው ይሄ ልጅሽ ሁሉ ትባያለሽ። ምንድነው እንደዚህ የሚረብሸው? አቅብጠሽ ያመጣሽውን ልጅ እዛው ውሰጂ ሁሉ የምትባይበት ጊዜ አለ። እና ከማን ጋር ነው የምታወሪው? ለማን ነው የምትነግሪው? ምን ሆንኩ ነው የምትይው? ደግሞ ልጁን ሲያዩት ምንም ነገር የለውም የሚታይ ነገር። በምርመራ ደምም ሽንት ምንም ሲደረግ ምንም ችግር የለውም። የሚያይሽ ሰው ሁሉ ደግሞ ሁሉ ፈራጅ ነው፣ ይፈርዱብሻል። እንዲህ ስላላረግሽ ነው፣ እንዲህ ስላልፈጠርሽ ነው፣ እንዲህ ስላልሽ ነው፣ እዚሁ ውሰጂ፣ እዚሁ ውሰጂ፣ ሁሉም። የሚገርምሽ እንዲያውም አንዷ ጭራሽ ያወጣሽለት ስም ትክክል ስላልሆነ ነው፣ እንዴት እንዲህ አይነት ስም ለልጅሽ ታወጫለሽ ብላኝ የእውነት ደንግጬ ነበር። ነው እንዴ ብዬ በቃ ከዛ መስሎኝ። ሁሉም የራሱን idea ነው የሚሰጥሽ እና ሁሉ መልአክ ነው ያኔ፣ ሁሉ ትክክለኛ ነው። አንቺ ብቻ ነሽ ጥፋተኛ፣ አንቺ ብቻ ነሽ ወንጀለኛ፣ አዎ ልጅሽን እንዲህ የበደልሽው አይነት ስሜት ነው የሚሰማሽ እና ያ ጊዜ ከባድ ጊዜ ነው።
እውነት ነው። በጣም ይከብዳል ብዬ አስባለሁ። ከዛ በኋላ እንግዲህ ውጭም ወሰድሽው፣ ታየ፣ ተረጋገጠ autistic መሆኑ። ከዛ ስራሽን ጀምረሻል አንቺ። እንዴት ነው ስትጀምር የነበረው ነገር?
ስጀምረው እምነቴ ላይ ነው የጀመርኩት። ለእኔ አሁንም የማስታውሰው ያ ጊዜ በጣም ከባድ ጊዜ ነበረ። ለንደን ሄጄ ሕክምና ፍለጋ እንትን ስል እዛም ራሱን የቻለ ብዙ ታሪክ አለው። እዛም ገና እንዳሁኑ አልነበረም። ከአውቶቡስ ውረጅ ተብዬ የወረድኩበት ጊዜ አለ። እዛም ሰዎች እንደ ጉድ የሚያዩሽ፣ ልጅሽ ሲያለቅስ፣ ያለ ምክንያት ያለቅሳሉ ልጆቹና ሲያለቅስ እቺ ክፉ እናት ተብለሽ በጣም በቃ ሁሉም እንትን ያለ ብቻ ብዙ ታሪክ የራሱ አለውና እዛ ቆይቼ ወደዚህ እንግዲህ ስመጣ ከመምጣት በፊት ሐኪሙ የነገረኝ ነገር ልጅሽ ካሁን በኋላ ብዙ ነው ነገር መስራት የሚችል ልጅ አይደለም። እንደምታየው መናገር የሚችል ልጅ አይደለም። ያለሽ አማራጭ ለልጅሽ የተሻለ ነገር መስጠት ነው። በቃ የተሻለ ህይወት ስጪውና ደስ እንዲለው አድርጊውና ይኑር በቃ ነው ያለኝ። እና መናገር አይችልም ካሁን በኋላ ስለው አይችልም። ከዚህ በኋላ አሁን እንግዲህ ስወስደው 7 ዓመት አልፎታል። ከዚህ በኋላ መናገር አይችልም። እና ምን ማለት ነው ለኔ ስለው ይሄ ማለት ብዙ ነገር የለውም፣ ብዙ ነገር አትጠብቂ፣ ማግባት ወይ ደግሞ ሰርግ ምናምን አታስቢ፣ የልጅ ልጅ የሚባል ነገር እንዳታስቢ፣ ትምህርት ቤትም ብዙ እንትን አይደለም። በቃ negative ነገሮች ነው የነገረኝ። እና ቤቴ መጥቶ ነበር diagnose ያደረገልኝ ከሐኪም ቤት መጥቶ። ስለዚህ ያንን ሰማሁኝና እሺ ብዬ በቃ ውስጤ ደንግጧል። አዲስ አይደለሁም አሁን በዛ ጊዜ ላይ ትንሽ ጊዜዎች አልፈዋል። ግን okay sure ምናምን እያልኩኝ ምንም እንዳልሆንኩ ነው እንትን ያደረግኩት። እና እስኪወጣልኝ ነበር የምጠብቀው ሐኪሙ። ልክ ተሰናብቶኝ እሱ ሲወጣ ግን በቃ ልጄን እንዲህ አንስቼ ወንበር ላይ ነው ያስቀመጥኩት። በቃ ከድንጋጤም ከቁጣዬም ከምን ጋር እንዲህ አንስቼ ብቻ በቃ ወንበር ላይ ነው እንትን ያደረግኩት። እና ያኔ ነው ስራዬ የጀመረው። ያኔ ለልጄ ነገርኩት። ቢሰማኝም ባይሰማኝም እሱም ደንግጦ እንደዚህ አይነት ጉልበት አይቶ አያውቅም ከኔ እሱ ላይ። እና ካሁን በኋላ አልኩት ይሄን ሐኪም አንሰማውም አልኩት። ሰምተሃል ያለኝን አይደል? አትናገርም ብሎሃል፣ አትሰራም ብሎሃል፣ እንደዚህ አትሆንም፣ እንደዚህ አትሆንም ብሎሃል። ይህን ደግሞ እናሸንፋለን ነው ያልኩት። እና የምናሸንፈው ደግሞ እኔ እናንተ ሆነን ነው። ስለዚህ ከአሁኗ ደቂቃ ጀምሮ ስራ አለብን፣ ትነሳለህ፣ ትሰራለህ፣ አብረን ነው የምንሰራው አልኩት። እሱ አልገባውም፣ ዝም ብሎ ያየኛል። ግን ዝም ብሎ ነው ያየኝ። በቃ እንደዚህ ትንሽ ጠንከር ብዬ ስናገር ደንግጦ ነው መሰለኝ ዝም ብሎ ነው ያየኝ። እና ከአሁን በኋላ ግን እንሰራለን፣ ተነሳ ብዬ በቃ ያቺ ደቂቃ ላይ ነው ይዤ የወጣሁት። እና ተነስ እንሂድ በቃ እና ማስሮጥ፣ ማሰራት፣ ዝለል እዚህ ጋር፣ እንዲህ አድርግ እዚህ ጋር፣ ትእዛዝ እንዲቀበል፣ ትእዛዝ አይቀበልም ነበር። እንዲያደርግና ይሄ የሚሮጣቸው የሚያደርጋቸው ነገሮች እንዲያሸንፍና ያኔ ነው የጀመርነው። ከዛን ቀን ጀምሮ ስራው እየሄደ ነው ማለት ነው። እና መስራት አለብኝ ብዬ አሁንም ድረስ እነግረዋለሁ። No, no፣ ይሄማ ተቀባይነት የለውም ነው የምለው። አንተ እንደዚህ ሆነህማ አትታይም። ተነስ፣ ሁላችንም የምንሰራውን መስራት አለብህ፣ የምናደርገውን ማድረግ አለብህ፣ ትችላለህ፣ ትችላለህ እያልኩ ነው ሁልጊዜ ማስተምረው። እና ከዛ ጊዜ ጀምሮ አሁንም ድረስ ትግል ላይ ነው ያለነው።
ወደ ኢትዮጵያም መጥተሽ ይህን ስራ ስትጀምሪ ሰው የሚሰጠው ምላሽ አለ አይደለ? ያ ምላሽ እንዴት ነበረ?
ምላሹ ከባድ ነበር ከሰው። ሁለት ነገር ነው እኔ ያኔ ያየሁት አሁንም የማየው። አንደኛው የእኛ ሰው በጣም ደግ ሰው ነው። በጣም አዛኝ ነው። በጣም አሳቢ ነው። በጣም ያግዝሻል። እኔ የነበርኩበት ቦታ አሜሪካ ለምሳሌ ልጅሽ ለምን አለቀሰ ተብዬ ሌሊት ላይ ፖሊሶች ሁለት ሶስቴ መጥተዋል። ማስጠንቀቂያ ሁሉ ተሰጥቶኛል። ከአሁን በኋላ ይሄ ልጅ ጎረቤት የሚረብሽ ከሆነና አንቺ take care የማታደርጊው ከሆነ ወደ እንትን እንወስደዋለን። የእነሱ system ሌላ እንትን አለ። በክፉም ሊያዩሽ ይችላሉ። በድለሽው ነው፣ ያኔ እንደነገርኩሽ ስለ ኦቲዝም ብዙ ስለማይታወቅ በድለሽው ነው የሚባል ነገር አለ። እና ጎረቤት ከሩቅ ይጮህብሻል፣ ሌሊት በሩን ከፍቶ ይጮህብሻል። ይሄን ልጅ ዝም አሰኘው አለበለዚያ ምናምን ብሎ ይጮህብሻል። ብዙ ነገር አለ እዛ። እዚህ እኔ ያንን ይዤ ነው የመጣሁት። እና ደንግጬ መጀመሪያ እንደመጣሁኝ ጎረቤቶቼን ነገርኩኝ። አንድ ቀን አለቀሰ፣ ሌሊት ላይ ያለቅስ ነበር እና continuous ነው የሚያለቅሱት ካለቀሱ። እና ጎረቤት ጋር ሄጄ አንኳኩቼ ረበሻችሁ አይደለም፣ በጣም ይቅርታ ብዬ ገና ስጀምር ጎረቤቴ ተቆጣችኝ። እንዴት ሕፃን ልጅ አለቀሰ ብለሽ ትጨነቂያለሽ? እሱ አለ አይደለም ወይ? እና ሁለተኛ እንደዚህ ብለሽ እንዳትጨነቂ፣ እንዲያውም ምን እናግዝሽ እኛ፣ እንዲህማ አይባልም ብላለችኝ። እና የእውነት ደነገጥኩ። እንዴ እንዲህም አለ እንዴ ነው ያልኩት። በቃ ልዩነቱን። እና በዚህም በጣም ብዙ በቃ ጥሩ ነገር ታያለሽ። በሌላ መልኩ ደግሞ ፈራጅ ነው፣ ሁሉም ይፈርድብሻል። ለምን እንዲህ አታደርጊም? ቅድም እንዳልኩሽ ነው። ለምን እንዲህ እንዲህ አታደርጊም? ጥፋትሽ ምንድን ነው ነው። ወደ አንቺ ነው ጥፋት የሚመጣው ሁል ጊዜ። ግን ያው ካለው ሁኔታ ጋር እንደሆነ ታውቂያለሽ። ስለዚህ በሁለት መልኩ ነው እኔ ያየሁት። ካለማወቅ ግን ብዙ ነገር የሚባሉ ነገሮች አሉ። ለምሳሌ ሃይማኖትሽን ለምን አትቀይሪም? ለምን እዚህ ጸበል ቦታ አትወስጂውም? ለምን እዚህ አታስጸልይለትም? ለምን እዚህ ቁርአን አታስቀሪለትም? ለምን ሁሉ ለምን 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 ስልሽ በቃ ሳታስቢ አንቺ ጥፋተኛ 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 የሆንሽ ሆኖ ይሰማሻል። ራስሽን ትወቅሻለሽ። ሳያስቡት ደግሞ የሚናገሩት ነገር አለ። ለምሳሌ ማረሳው ሁልጊዜ የሚያመኝ፣ አሁን ትቼዋለሁ፣ ከውስጤ አውጥቼዋለሁ። ግን ውይ ልጅ ያቀፍሽ በድን እኮ ነው ይሄ ልጅ ተብለሽ ደግሞ በጣም ከቅርብሽ ሰዎች በድን እኮ ነው ያቀፍሽው ብለው ሲሉሽ ትደነግጫለሽ። ብቻ ብዙ ብዙ የምታልፊያቸው ሳናቃቸው የሚደረጉ ነገሮች አሉ ከህብረተሰቦች፣ ያው ካለማስተማራችን የተነሳ ነው ብዬ ነው የማየው። እንግዲህ ይህን ሁሉ መንገድ ስንመጣ ግን ያው እያስተማርን ነው የመጣነው ብዬ አስባለሁ።
እውነት ነው። ሴት መሆን ደግሞ የራሱ ሌላ ጫና ይኖረዋል። እሱስ እንዴት ነው?
ሴት መሆን ትልቅ ጫና ነው። በዚህም ደስታ ነው። ኃላፊነትሽን ትወጭበታለሽ፣ ችሎታው አለሽ፣ ተፈጥሮ ያደለሽ ችሎታ አለሽ፣ እናት ነሽ እና ሴት ነሽ እና በዚህ ግን በሌላው መልኩ ደግሞ ግን አንቺ ላይ ነው ሁሉ ነገር፣ ተፈጥሮም አንቺ ላይ ነው የምትጭንብሽ።
አንቺም እንደ እናት ልጅሽን መተው አትፈልጊም፣ መስጠት አትፈልጊም እና እናት ላይ በጣም ከባድ ነው። እናት ላይ ከባድ ነው የሚሆነው።
ተመልካቾቻችን፣ ከዘሚየኑስ ጋር እያደረግነው ያለነው ቆይታ በዚህ አልተቋጨም። በሚቀጥለው ሳምንት ተመልሰን እንመጣለን።